ዶናልድ ትራምፕ ሁለተኛውን ዙር የምርጫ ክርክር ከካማላ ሃሪስ ጋር ለማድረግ ተስማሙ። በፎክስ ኒውስ አዘጋጅነት በሚካሄደው የምርጫ ክርክር ላይ ተመልካቾች እንዲታደሙ ተፈቅዷል። የሪፐብሊካኑ እጩ ዶናልድ ትራምፕ ባይደንን ተክተው የዴሞክራት እጩ እንደሚሆኑ ከሚጠበቁት ካማላ ሃሪስ ጋር በሁለተኛው ምርጫ ክርክር ለመሳተፍ ተስማምቷል። በአሜሪካ ፕሬዝዳንታዊ ምርጫ የተካሄደው የመጀመሪያ ዙር ክርክር የባይደንን የዴሞክራት እጩነት አስከፍቷል። በሲኤንኤን አዘጋጅነት ያለ ተመልካች በዝግ ስቱዲዮ በተደረገው ክርክር ሀሳባቸውን በቅጡ መግለጽ ሲሳናቸው የታዩት ጆ ባይደን ከእጩነት እንዲነሱ ተቃውሞ በርትቶባቸው ከምርጫው ራሳቸውን ማግለላቸው የሚታወስ ነው። ለ90 ደቂቃ በተካሄደው ክርክር ዶናልድ ትራምፕ አንዳንድ ከእውነታነት ከራቁ ሀሳቦቻቸው ጭምር በባይደን ላይ ብልጫ እንደወሰዱ ብዙዎች ተስማምተዋል። በፈረንጆቹ መስከረም 4 ትራምፕ ከግድያ ሙከራ በተረፉበት የፔንሲልቫኒያ ግዛት ይካሄዳል ተብሎ በሚጠበቀው ክርክር ከመጀመሪያው ዙር ከተካሄደው ክርክር በተለየ ሁኔታ ተመልካቾችን በስቱዲዮ ውስጥ የሚታደሙ ይሆናል። ትራምፕ ክርክሩን አስመልክቶ ትሩዝ በተሰኘው የማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ሁለተኛው ዙር ክርክር ከእንቅልፋሙ ጆ ባይደን ጋር ካደረግኩት ክርክር እምብዛም የሚለይ አይደለም። ባይደን ከእኔ ጋር በእኩል መጋፈጥ አቅቶት በፓርቲው እንደተወገዘው ሁሉ ሃሪስም ተመሳሳይ ዕጣ ፈንታ ይገጥማታል ብሏል። በመጪው ነሐሴ 16 በይፋ የዴሞክራት እጩ እንደሚሆኑ የሚጠበቁት ካማላ ሃሪስ ስለ ክርክሩ ይፋዊ ምላሽ ባይሰጡም ከዚህ ቀደም ባደረጓቸው ቃለ ምልልሶች ትራምፕን ፊት ለፊት ለመጋፈጥ ዝግጁ መሆናቸውን ገልጿል። በአሜሪካ ፕሬዝዳንት ጆ ባይደን እና በዶናልድ ትራምፕ መካከል በተደረገው የመጀመሪያ ዙር የምርጫ ክርክር ወቅት የስደተኞች ጉዳይ፣ የአሜሪካ ኢኮኖሚ፣ የሁለቱ ፕሬዝዳንቶች የማስተዳደር አቅም፣ የጋዛና የዩክሬን ጦርነት ጉዳዮች ዋነኛ መከራከሪያ እንደነበሩ የሚታወስ ነው። ሃሪስና ትራምፕ በመስከረም ወር ያደርጉታል ተብሎ በሚጠበቀው ክርክር ላይ የሚነሱ ዋነኛ አጀንዳዎች ምን እንደሆኑ እስካሁን በይፋ ባይታወቅም ከዴሞክራቶች የእጩ ለውጥ ጋር በተያያዘ አዳዲስ የክርክር ሀሳቦች እንደሚካተቱ ይጠበቃል። ምንም እንኳ ትራምፕ በምርጫ ፉክክሩ ሃሪስ ከባይደን በተሻለ ቀላል ተፎካካሪ እንደሆኑ ቢናገሩም ሳምንቱን እየተለዋወጡ የመጡት አሃዛዊ መረጃዎች ካማላ ሃሪስ ከባይደን የተሻሉ ብርቱ ተፎካካሪ ሊሆኑ እንደሚችሉ አመላካች ስለመሆናቸው ተዘግቧል። ከ4 ሳምንታት በፊት ለመምረጥ በተመዘገቡ አሜሪካውያን ዘንድ በተወሰደ ድምፅ ትራምፕ ባይደንን በ8% ድምፅ እየመራቸው ነበር። ካማላ ሃሪስ አዲሷ የዴሞክራት እጩ ሊሆኑ እንደሚችሉ ከተነገረ በኋላ ግን በሁለቱ ፓርቲዎች መካከል ያለው የአሸናፊነት ግምት ልዩነት በ2% መጥበቡን የተገለጸው። በሌላ ዜናም ኢራን ሃኒዬ የተገደሉት ካረፈበት ክፍል ውጭ በተተኮሰ የአጭር ርቀት ሮኬት መሆኑን አስታውቃለች። የሐማስ የፖለቲካ መሪ የሆኑት ሃኒዬ የተገደሉት በአዲሱ የኢራን ፕሬዝዳንት ፔዜሽኪያን በዓለ ሲመት ላይ ከተሳተፉ በኋላ ነበር። የኢራን አብዮታዊ ጥበቃ ኃይል ወይም የኢራን ጦር የሐማስ ፖለቲካ መሪ እስማኤል ሃኒዬ የተገደለው ከነበረበት የእንግዳ ማረፊያ ህንፃ በቅርብ ርቀት በተተኮሰ የአጭር ርቀት ሮኬት መሆኑን አስታውቋል። ጦሩ ለግድያው ከባድ የአጸፋ ምላሽ እንደሚሰጥ በድጋሚም ዝቷል። የሐማስ የፖለቲካ መሪ የሆኑት ሃኒዬ የተገደሉት በአዲሱ የኢራን ፕሬዝዳንት ፔዜሽኪያን በዓለ ሲመት ላይ ከተሳተፉ በኋላ ነው። ሃኒዬ ባረፉበት የመንግስት እንግዳ ማረፊያ ላይ በተቃጣባቸው ጥቃት ሊገደሉ ችለዋል። ኢራንና ሐማስ ግድያውን ያደረሰችው እስራኤል መሆኗን ቢገልጹም እስራኤል ግን በጉዳዩ ዙሪያ ያለችው ነገር የለም። ሐኒዬ በእስራኤልና ሐማስ መካከል ጦርነት መቀስቀሱን ተከትሎ በሐማስ መሪዎች ላይ ከተፈጸሙት ተከታታይ ጥቃቶች ውስጥ በአንዱ ሰለባ ሆኗል። ይህ ጥቃት በጋዛ በሐማስ እና እስራኤል መካከል የተካሄደ ያለው ጦርነት ከቀይ ባህር እስከ ሊባኖስ እስራኤል ድንበር ድረስና እንደሚሻገር በመቀጠል ቀጠናዊ እንደሚሆን ሊያደርገው ይችላል የሚል ስጋት ፈጥሯል። የአሜሪካው ፕሬዝዳንት ጆ ባይደን የሃኒዬ ግድያ 10 ወራት ያስቆጠረውን ጦርነት በተኩስ አቁም ለመቋጨት የሚደረገውን ዓለም አቀፍ ጥረት ይጎዳልም ብሏል። ግድያው ወደ ተኩስ አቁም የመድረስ እድልን ይጎዳ እንደሆነ የተጠየቁት ባይደን አይጠቅምም የሚል ምላሽ ሰጥቷል። ሐኒዬ የጋዛ ጦርነት ከተቀሰቀሰ ወዲህ በተካሄዱ ቀጥተኛ ያልሆኑ የተኩስ አቁም ንግግሮች የሐማስ የዓለም አቀፍ ዲፕሎማሲ ፊት ሆኖ ሲያገለግል መቆየቱ ይታወሳል። ሐኒዬ የሐማስ የፖለቲካ ቢሮ ዋና መቀመጫ በሚገኝባት ኳታር በትላንትናው ዕለት ስርዓተ ቀብሩ ተፈጽሟል። ባለፈው ጥቅምት ወር ሐማስ በእስራኤል ላይ ከባድ የተባለ ጥቃት ማድረሱን ተከትሎ በተቀሰቀሰው ጦርነት እስራኤል በጋዛ ባደረሰችው ጥቃት 40,000 ፍልስጤማውያን ተገድለዋል ተብሏል።
በሶማሊያ ባህር ዳርቻ በተፈጸመ ጥቃት 32 ሰዎች መገደላቸው ተሰማ። ግድያውም ከአልቃይዳ ጋር ግንኙነት ያለው አልሸባብ ለጥቃቱ ኃላፊነት ወስዷል። ይህ ጥቃት በ2022 100 ሰዎች እንዲገደሉና ሌሎች 300 እንዲቆስሉ ምክንያት ከሆኑት ሁለት ፍንዳታዎች ወዲህ በሀገሪቱ ትልቅ የሚባል ነው ተብሏል። በሶማሊያ ዋና ከተማ ሞቃዲሾ በሚገኘው ተወዳጅ የባህር ዳርቻ መዝናኛ ቦታ አርብ ምሽት በተፈጸመ ጥቃት 32 ሰዎች ሲገደሉ 63 ሰዎች ደግሞ መቁሰላቸውን የሀገሪቱ ፖሊስ ገልጿል። ጥቃቱን እስላማዊው ታጣቂ አልሸባብ እንደፈጸመው የሶማሊያ ሚዲያዎች መጥቀሳቸውን ሮይተርስ ዘግቧል። ይህ ጥቃት በፈረንጆቹ 2022 በገበያ አዳራሽ አቅራቢያ በመኪና ላይ ተጠምደው 100 ሰዎች እንዲገደሉና ሌሎች 300 ሰዎች እንዲቆስሉ ምክንያት ከሆኑት ሁለት ፍንዳታዎች ወዲህ በሀገሪቱ ትልቅ የሚባል ነው ተብሏል። ከአልቃይዳ ጋር ግንኙነት ያለው አልሸባብ ከሰዓታት በፊት ለጥቃቱ ኃላፊነቱን መውሰዱን አሶሺየትድ ፕሬስ አስነብቧል። የፖሊስ ቃል አቀባይ የሆኑት አብዲ ላቲፍ ኤደን አርብ ዕለት በተፈጸመው ጥቃት የሞቱ ሰዎችን ቁጥር ይፋ አድርገዋል። ኤደን እንደገለጹት ከንጹሃን በተጨማሪ ከጥቃት አድራሾቹ አንዱ ራሱን ሲያጠፋ፣ ሌሎች ሶስቱ ደግሞ በጸጥታ ኃይሎች ተገድለዋል። ከጥቃቱ አድራሾቹ አንዱ በሕይወት ሲያዝ፣ አንድ ፖሊስም በተደረገው የተኩስ ልውውጥ ተገድሏል። የሶማሊያ መንግስት ሚዲያ የሆነው ሶና አምስት የአልሸባብ ታጣቂዎች መገደላቸውና ስድስተኛው ራሱን ማጥፋቱን ቀደም ብሎ ዘግቧል። በኤክስ የተለቀቀ ቪዲዮ የሰዎችን አስክሬን በመዝናኛ ቦታው ወድቀውና ሌሎች ደግሞ ራሳቸውን ለማዳን ሲሮጡ ያሳያል። አልሸባብ መንግስት ከ2022 ጀምሮ ባደረገው መልሶ ማጥቃት ከማፈግፈጉ በፊት በርካታ ቦታዎችን ተቆጣጥሮ ነበር። ይሁን እንጂ ታጣቂዎቹ አሁን በመንግስት፣ በንግድና በወታደራዊ ተቋማት ላይ ጉልህ የሚባል ጥቃት እያደረሱ ይገኛሉ።